ነርቩ ተነክቶ ሙሉ ለሙሉ paralyze ሆኖ ረጅም ጊዜ ሆስፒታል ውስጥ እንደሆነ ስታወራ ሰምቼ።
እና ሌሊት መታ በህልሜ ብርሃኗን አብርታ ልጄ ያልከኝን ሁሉ ሰምቼሃለሁ ተቀብዬሃለሁ ብላኝ።
እሷ ደም ግፊቷ ከፍ ብሎ ስትሰራ faint ልቧን ይመታታል። እኔ ነቅቼ ማለት ነው።
እና immediately በጀርባ በኩል አንጪው አልኳትና እዛው ጥቁር አንበሳ ሆስፒታል ቅቤ ቀባሁት።
በቃ አይኗ ሁላ ፈጦ በቃ ልትሞትብኝ።
ከዛሬ 6 ዓመት በፊት ወድቄ ነበረና ከባድ የወገብ ህመም ነበረብኝ።
Paralyzed አድርጓታል እና ጭንቅላቷ በላይ ምንም ነገር አትሰማም፣ ሌላ ሰውነቷ ይሰራል ማለት ነው። ስለዚህ
ልጄ በመሞትና በመዳን መካከል ነበረች።
ነገ ያርፋል ይሞታል ተብሎ ጎረቤቴ ልጆቼን አደራ እና በቃ የሬሳ ሳጥን ሁሉ ተገዝቷል።
እኔን የሰማች እመቤቴ እናንተንም ትስማችሁ። እኔ በቲክቶክ ላይ ነው ማየት፣ ግን surgery ልገባ በ19 ከኔ ቀድማ የምትሰራው ጓደኛዬ እዚህ ደርሳ ተመልሳለች ማለት ነው። ከዛ ምስል አድኖዋን ፀጉሯ ውስጥ አድርጋታለች። ስገባ እሷ ቀድማ ነው የምትሰራው። ከዛ እምነትና ጸበሉን እዚህ ፊት ለፊት ያደርጋ ምንም አትቀምሽም surgery ልትሰሪ። ከዛ ይህንን ተቀባቢና ግቢ ትለኛለች። ሁለተኛ ድጋሚ ነው የምሰራው ማለት ነው። ይሄ ማለት ልጅ በማጣት ነው የምሰራ ያለሁት። ከዛ እኔ እሷ ቀድማ ትገባለች። ምስል አድኗንና እምነቷን ጸበሏን ለእኔ ያስቀምጣልኛለች ማለት ነው። ልቀባው ስል ባለቤቴ አይጠጣም አይጠጣም ሲለኝ አይ የእመቤቴ ጸበል ነው ብዬ ጠጥቼ ስገባ እሷን ያስቆዩትና እኔን ይሰሩኛል ማለት ነው። እሷ ደም ግፊቷ ከፍ ብሎ ስትሰራ faint ልቧን ይመታታል። እኔ ነቅቼ ማለት ነው። ከዛ እንዴ እመቤቴ የኔን እንደገና ወደ እሷ ለምን ብዬ እኔ እያለቀስኩኝ እያለ በደሟ ደም ተገዝቶ ቶሎ ደም ሲደረግላት እሷ ተመለሰች ማለት ነው። እና ይሄ የሆነው የእመቤቴ ታሪክ ነው። እኔ በእሷ ነው እመቤቴን አውቄ ዛሬ ምንም ነገር አልሰራም፣ በቃ እመቤቴ ስለኔ እሷ ታውቃለች ብዬ ዛሬ ወደዚህ የመጣሁት። ወንዶች በጭብጨባ ሴቶች በእልልታ ታሪኬ እንድትቀይር እመቤቴን ለምኑልኝ እላለሁ።
አንድ ሶስት ምስክሮችን ለመስጠት ነው እዚህ ጋር የቆምኩት። ከዚህ በፊት የዛሬ 6 ዓመት የወንድሜ ልጅ በጣም ታሞ ካንሰር ተብሎ ነበረና ጥቁር አንበሳ ሆስፒታል ነበረ ሕክምና እየተደረገለት የነበረውና ያው እንደሚታወቀው ከካንሰር ሕክምና በኋላ ወይ መዳን ነው ወይ መሞት ነው ያለው አማራጭ። እና አጋጣሚ ካንሰር ሕክምናውን እየወሰደ በጣም ታመመና እኔ እዚህ ለረዥም ጊዜ መጥቼ ስለነበረ የቅባ ቅዱስ እምነት ኪሴ ነበረ እና ሲጠሩኝ ሄድኩኝ። ሲሄድ በጣም ደክሟል፣ ምንም መናገርም አይችልም። ያው እኔም የጤና ባለሙያ ነኝ። አንድ ሰው መኖር አለመኖሩን የሚያረጋግጡ ምልክቶችን ሳይ ምንም ልጁ የለም እና immediately በጀርባ በኩል አንጪው አልኳትና እዛው ጥቁር አንበሳ ሆስፒታል ቅቤ ቀባሁት። ማለት ቅቤ የቅቤ እምነቱ ማለት ነው። ከዛ ልጁ ወዲያው አይኑ በራ፣ በቃ ማየት ቻለ፣ መናገር ቻለ። እማምላክ ናት ምስክሬ የምላችሁ። ከዛ በኋላ ልጁ check ሲደረግ ምንም አይነት ነገር የለበትም። አሁን የ8 ዓመት ልጅ ነው፣ ጤነኛ ነው። ሁለተኛው ምስክርነት የወንድሜ ባል በጣም ታሞ 7 ቀን ሙሉ ምግብ አይመገብም፣ መናገር አይችልም፣ አልጋ ላይ ተኝቷል። ከዛ እኔ ብዙ ጊዜ የስውሯን እምነትና ቅቤውን ከቤቴ አላጣም፣ ቅባ ቅዱሷንና ቅቤዋን በተለይ ማለት ነው። እና ከዛ ሲጠሩኝ የእህቴ ባል ነው ሄድኩኝ። እዛ ቃሊቲ ነው የምትኖረው። ከዛ ሲሄድ ምንም አይናገርም፣ ምንም ነገር አይም፣ ምልክት ብቻ እንደዚህ እንደዚህ ይላል። እንደ ወላዲተ አምላክ ስውሯ ማርያም አንቺ ታምርሽን ስሪ ዛሬ ብዬ እምነቱን ከባለቤቴ ጋር እንሄድ ነው ሄጄ ቅቤውን እንዲህ ምላሱ አካባቢ ቀባባሁት፣ በደንብ አፉን ከፍቼ ማለት ነው። Immediately ከመኝታ ላይ ተነሳ። እግዚአብሔር ነው ምስክር። ማለት አሁን እኔ እዚህ ጋር አባቶች ቅድም ስለተናገሩ ነው ተናገሩ ትላሉ አላስችል ብሎኝ ነው የመጣሁት። ለመናገር እፈራለሁ እዚህ ጋር ቆሜ፣ ግን መናገር አለብን። ሶስተኛና የመጨረሻ የተደረገውን ታምር በቅቤው ነግራችሁ እህቴ በጣም ያማታል፣ ጨጓራዋን ማለት ነው። እና ለረዥም ጊዜ ትሰቃያለች፣ ምግብ አያስበላትም፣ በጣም አስቸጋሪ ነው። እና ስውሯ ማርያም እባክሽ በዚህ በቅቤሽ ታምርሽን ስሪ ብዬ ቅቤውን እስቲ ተጠቀሙ ብዬ ቅቤውን ያው በጾም ጊዜ አይወሰድም፣ በፍስክ ጊዜ ቅቤውን ወሰደች። ከዛ በኋላ ጨጓራ ያሟት አያውቅም። እና ምንድነው እዚህ መጨረሻ ለማስተላለፍ የምንፈለግኩት የጋን መብራት አንሁን፣ ለሌሎች እንሁን። በቃ ይህ እምነቱን አሁን ለጎረቤት፣ ለእህት፣ ለወንድም፣ ለቤተሰቦቻችሁ እንድትሰጡ በጣም አበዛው ይቅርታ።
እግዚአብሔር ይስጥልን። ለእኛ ሁሉ ለእነኚህ የደረሰችላቸው አምላክ ለሁላችሁም ትድረስላችሁ።
እኔ ከዚህ በፊት ሌላ ምስክርነትም ሰጥቼ ነበርና አጋጣሚ በቀደም የ21 ንግስ መጥቼ እዚሁ ነበር የቆየሁት ማለት ነው አዳራሽ። ከዛን ሌሊት መጥቼ ሌሊት ሌሊት ሰኔ ጎልጎታዋን እደግማለሁና ሌሊት 9 ሰዓት ላይ መጥቼ ጧፌን ይዤ በር ላይ ሰኔ ጎልጎታ ደግሜ ሄጄ ተኛው ማለት ነው። እና ሌሊት መታ በህልሜ ብርሃኗን አብርታ ልጄ ያልከኝን ሁሉ ሰምቼሃለሁ ተቀብዬሃለሁ ብላኝ ምስለ አድኖ ሰታኝ ሄደች ማለት ነው። እና ስነቃ እግሬን ያመኝ ነበር። እግሬን ስነካ ምንም የለም። እና እመቤቴ ቅድስት ድንግል ማርያምን አመስግኑልኝ።
እኔ በጣም በራስ ምታት ሰቃይ ነበረ። ፀሐይ ሲነካኝ አልችልም። ተኝቼ ስነሳ በጣም ራስ ምታት ሰቃይ ነበርና ያለፈው ሳምንት እዚህ ነበርኩኝ እና ጸበሏ ከነካኝ ጀምሮ እስካሁን ድረስ ፀሐይ ሲነካኝ ምን ሲነካኝ ምንም ራስ ምታት አልታመምም። ሌላ ደግሞ ፊቴ ላይ ትንሽ ትንሽ ጠባሳ አለ። ይሄ ሙሉ ፊቴ ሊወጣ ነበር። ሐኪም ቤት ሄጄ ወር ሙሉ መድኃኒት ቅሜ ምንም ለውጥ አልነበረውም። ግን እዚህ መጥቼ እምነቷን ከተቀባው በኋላ ክብር ምስጋና ይግባት፣ ይኸው ፈውስ ሰጥታኛለች። ለእናንተም ትድረስላችሁ።
እንዲሁም ባለቤት ያመው ነበር እና ቅቤ እምነቱና ጸበሉ እንትን ሲል ድኗልና አመስግኗል። እና ልጄ እንደዚህ እንትን ስትል ሲያስታውካትና አነቃትና በቃ አይኗ ሁላ ፈጦ በቃ እንትን ልትሞትብኝ፣ ከዛ ምስለ ስዕሏን አንስቼ ስቀባት ስዳብሳት ምናምን ወዲያው ተመልሳልኛለች እና አመሰግናለሁ።
እኔ በመጀመሪያ ስውሯ ማርያም አልመጣሁኝም ነበር እና አርብ ቀን ነው የወንድሜ ልጅ ናት መታ ቅቤ ማሯን ይዛ ሄዳ ነበረ። አርብ ቀን ሌሊት ላይ ማታ ጀምሮ ልጄን ጆሮዋን ከየት እንደመጣ አላውቅም፣ በጣም አመማት እና ምንም አላልኩኝም፣ እያለቀስኩኝ ስውሯ ማርያም እኔ መጥቼ አላቅም ደጅሽ፣ በፌስቡክ እና በቲክቶክ ነው ማየው። እንደገና ደግሞ የወንድሜ ልጅ ናት የመጣች ታምርሽን አሳይኝ ብዬ ጆሮዋ ላይ ቀባው ልጄም ማለት ነው። እና የዛሬ 15 ቀን ይዣት መጣሁኝ። ልጄንም እዚህ ተጸበለች ሄደች። አሁን እግዚአብሔር ይመስገን እመብርሃን ክብሯ ይስፋ ደህና ናት። ጆሮዋም ሁሉ ተሽሏታል። እና እመቤቴን አመስግኑልኝ።
እኔ 9 ዓመት ሙሉ በጨጓራ ስፈተን ነበረ። ስውሯ ማርያም ወዴት እንደሆነች አላውቅም፣ ግን እህቴ ናት ቴሌግራም ላይ አይታ እንዲህ አይነት ታምር ቦታ አለ እስኪ ንገሪያት ትሰማሻለች ብላለችኝና ደም ሁሉ ማስተፋት ጀምሮኝ ነበረ። የመጨረሻ ከመድረሱ የተነሳ ማለት ነው። ደም ሁሉ ነበር መተፋው፣ ጧት ጧት ደም ነው መተፋው። ተስፋ ቆርጬ ነበር፣ ግን ነገርኳት። እዛው ሆኜ እኔ ለመንኳት፣ እናቴ ሰማች። እኔን እንደሰማች እናንተን ትስማች። ሌላው ወድቄ ነበር። ከዛሬ 6 ዓመት በፊት ወድቄ ነበረና ከባድ የወገብ ህመም ነበረብኝ እና ዲስክ ተብዬ ነበረ እና መዳን አልቻልኩም። ብዙ ስፔሻሊስቶች ጋር ሄጄ ነበረ፣ ምንም ለውጥ አላገኘውም እና አቡነ ዘበሰማያት እንኳን ቆሜ ማድረስ አልችልም ነበር። ከባድ ችግር ነበረብኝ። ነገርኳት፣ ሰማች እና ለክብሯ መገለጫ ምንጣፍ አምጥቻለሁ፣ እናንተንም ትስማችሁ።
እኔ ደግሞ ከዚህ በፊት መጥቼ አላቅም ነበረ። በ social media ላይ ሳይ የሚያስጨንቀኝን ነገር እመቤቴ ሆይ ይሄን ነገር ከፈታሽ ደጅሽን እረግጣለሁ፣ ስለትሽን ይዤ እመጣለሁ አልኩኝ። ወዲያውኑ ችግሬ ተፈታልኝ። ስለቴን ይዤ መጥቻለሁ። እኔ እንደሰማችኝ እመቤቴ እናንተንም ትስማችሁ።
አመስግኑ።
እኔ ደግሞ በጣም ደስ ብሎኝ ነው ፊታችሁ ላይ የቆምኩት። የጎረቤቴ ወንድም ነው። ሁለት ኩላሊቱ fail አድርጓል ተብሎ ሳምባው ውሃ ቋጥሯል ተብሎ ላንሴት ሆስፒታል ተኝቶ ነበር። አላቀውም። የደብረ ብርሃን ልጅ ነው፣ ጭራሽ አላቀውም። እና ነገ በቃ ነገ ያርፋል ይሞታል ተብሎ ጎረቤቴ ልጆቼን አደራ እና በቃ የሬሳ ሳጥን ሁሉ ተገዝቷል። ከዛ እኔ እኮ ሳምንት ስውሯ ይዤ ነው የመጣሁት፣ ቅቤ እምነቷን ይዤ መጥቻለሁ፣ ውሰጅለት ብዬ ሰጥቻት ረስታው ሄደች። ከዛ ከስራ እንደምንም ወጥቼ ቅቤ እምነቱን ወስጄ አናቱ ላይ ቀባውለት። አጥሚት ትንሽ መውሰድ ይችል ነበረ፣ አጥሚት ውስጥ አረኩለት። ለነገው በሚገርም ሁኔታ dialysis ሁሉ መደረግ አይችልም ነበር። Dialysis ተደረገ፣ ነቃ። መራመድ የማይችል መራመድ ጀመረ። በሶስተኛው ቀን ከሆስፒታል ወጥቶ ማርያም ውሰዱኝ ጸበል ብሎ ማርያም ጸበል ነው ያለውና እባካችሁ ጨርሶ እንዲምርልኝ ለምኑልኝ።
ለእኔ ያደረገችው እመቤቴ በጣም ብዙ ነው። ሳምንት ሐሙስ ዕለት ከስራ ተጠራሁኝና አያቴ ደክማለች ተብሎ እና ራሷን ስታለች አያቴ ምንም ነገር አታውቅም። ከዛም በኋላ አልትራሳውንድ ተብላ ወደ ዋሽንግተን ሜዲካል ክሊኒክ ሄደች። ስትታይ ምንም ነገር የለም ተባለ። ከዛ ወደ ዘውዲቱ ነበረ። ዘውዲቱ ስትመለስ እንትን ነው ተባለ፣ paralyzed አድርጓታል እና ጭንቅላቷ በላይ ምንም ነገር አትሰማም፣ ሌላ ሰውነቷ ይሰራል ማለት ነው። ስለዚህ እንደዛ ነው የምትሆነው ተባለ። ከዛ ቤት መሄድ ነበረብኝ። ቤት ደርሼ ተመለስኩ። ቤት ስሄድ ግን ከዚህ ይዤ የሄድኩት የእምነት ቅቤዋ ነበረ። ተመልሼ መጥቼ አንገቷን ቀባኋት። አንገቷን ስቀባት እየለመንኳት ነው፣ የስውሯ ንግስት እባክሽ አያቴን አድኝልኝ ብዬ ለምኛት ነበር። ከዛ ጠዋት ላይ ስመለስ አንደበቷ ተከፍቶ እየተናገረች አገኘኋት።
ኧረ አመስግኑ፣ አመስግኑ። በእውነት የስንቱ አንደበት ተፈታ በስውሯ ማርያም። ክብር ለድንግል ማርያም።
ለእኔ ድንግል ማርያም ያደረገችልኝ ልጄ ታማ ለ15 ቀን በግሉኮስ ነበር ተኝታ የነበረው ሆስፒታልና በየሆስፒታሉ ብዙ መድኃኒት አለው ወይ ደግሞ ትልልቅ የሕክምና እርዳታ ይሰጣሉ በተባሉበት ደም የተለያዩ ነገሮቿን ስትሰጥ ምንም የለብሽም እየተባለች ግን ውሃ እንኳ ስትጠጣ አይረጋላትም ነበረ። ልጄ በመሞትና በመዳን መካከል ነበረች። ግን አንድ ጓደኛ አንድ መስሪያ ቤት እየሰራን እሷ ለቃ ነበር ከስራ ቦታ። በድንገት ተደዋውለን አናቅም፣ ተገናኝተንም አናቅም። ግን እሷ ደውላልኝ የስውሯ ማርያም ቅቤና ጸበል አለኝ ለልጅሽ እሱን አድርጊላት አለች። የእውነት በ16ኛ ቀኗ እሱን አምጥቼ ጸበሉን ስትጠጣው ቅቤውን ስቀባላት ግን ልጄ ውሃ ጠጣችልኝ። የኔ ልጅ አሁን ጤነኛ ናት። ድንግል ማርያምን አመስግኑ።
አመስግኑ።
እኔ እመቤቴ ደጅ መጥቼ የማያቆኝ ካህን የለም። በጣም እንዲቆሜ ላዳምጥ ቀርቶ መንፈስ በጣም ይጫወትብኝ ነበርና እመቤቴ ያንን አስወግዳ ዛሬ ቆሜ እንዲሄድ አድርጋኛለች። ሁለተኛ ደግሞ ስንዴ ዘራን ዋግ ጀመረው። የእመቤቴ ስውሯን ጸበል ስረጭ ይኸው ኩልል ያለ ስንዴ ሰታይ ለስውሯ አናቱን አምጥቻለሁ። እኔን የሰማች እመቤቴ ትስማ።
አመስግኑ።
እኔ ልጄ በጣም ይታመም ነበረ። እንትን ጆሮ ላይ መግል በጣም አለው እና ስውሯ ማርያም ኢትዮ ላይ አይቼ መጣሁኝና ከዛ ገዝቼ ቅባ ቅዱሱን ሄድኩኝ። ስሄድ ወዲያው ዳነለት። ከዛን ከ15 ቀን በኋላ ተመለሰበት። እንዲህ ስውሯ ማርያም አድነሽልኝ ወይ እንዴት ተመለሰ ስላት ጆሮዬ ላይ ድምፅ ሰማው። ለምንድን ነው ምስክርነት ያልተናገርሽው አለች። እና አሁን ተመልሼ ለምስክርነት መጥቻለሁ። አመሰግናለሁ።
አመስግኑላት።
የዛሬ 15 ቀን መጥቼ ነበረ። የቅቤ እምነቷና ጸበሏን ይዤ ሄጄ ልጄ ድንገት ታሞብኝ ልጄን ስዕለ አድኅኖዋንና በጸበሉ አሽቼው ድኖልኛል። ለእኔ የደረሰች ለእናንተ ትድረስላችሁ።
እኔ ስውሯ ማርያም ያደረገችልኝ ተቆርጦ አያልቅም። በፊት አላቅም ነበር። እህቴ እዚህ ስትመላለስ እህቴ ንገሪልኝ ለስውሯ ማርያም እላታለሁ። አንቺ ነይና ደጇን እርገጪ አታሳፍርሽም አለች። የፍርድ ቤት ቀጠሮ ነበረብኝ። ያሳደግኩት ልጄ ከሱ በአንድ ቀን ከቤት እንደወጣ ተደርጌ በማላቀው ነገር ለፍቼ በረሃ ተቃጥዬ በሰራሁት ቤት በአንድ ቀን ከቤት እንደወጣ ደብዳቤ ተጽፎ ቤት ተረካቢ ተሹማ መታ። ምን ይሻለኛል አሁን እንዴት ሁኜ ነው ለፍቼ ከሰራሁት ቤት እንዴት እወጣለሁ እመቤቴ ብዬ ምስሏን ይዤ ይግባ ብዬ ሄድኩኝ። ስሄድ ከቤትሽም አትወጪ እቤትሽ ተቀምጠሽ ትከራከሪያለሽ፣ አይዞሽ ተብዬ አሳዳጄን አሳፍሮ በቃ እንዴት እንደዚህ ይደረጋል እንደዚህ ተብሎም ሊፈረድ አይችልም ተብሎ እመቤቴ ምስሏን ይዤ ሂጄ እረድታኛለች። ስለዚህ እልል ብላችሁ አመስግኑ።
እኔ ስውሯ ማርያም የቷ እንደሆነች የቱ ጋር እንደሆነች አላውቅም። ያመኛል፣ ውስጤ ጤና የለኝም። ምግብ በላለሁ እላለሁ፣ ምግብ ይዘጋኛል። ምንም እንትን የሚለኝ ነገር የለኝ። ጓደኛዬ እናቴ ናት፣ ጓደኛዬ አልልም። ስውሯ ማርያም መጣ፣ ቅቤዋንም እምነቷንም ጸበሏንም አምጥታ
በሱ ነው ምግብ በልቼ በሱ ነው ቆሜ የውስጤን ጤናዬን ያገኘሁትና እኔ እንዳገኘሁት እናቴም አገኙበት።
እኔ ደግሞ ሰፈር ውስጥ ሲነጋገሩ ሰምቼ ነው። የእህቷ ልጅ ወድቆ የ2 ዓመት ልጅ ነርቡ ተነክቶ ሙሉ ለሙሉ paralyze ሆኖ ረጅም ጊዜ ሆስፒታል ውስጥ እንደሆነ ስታወራ ሰምቼ ቅቤ እምነትና ጸበል ሰጥቻት አሁን ድኖ ቤቱ ገብቷል ብላኝ ነው።
ካርድ ክፍል ሰራተኛ ነበርኩ። ካርድ ጠፍቶ ከስራ ሁሉ ልባረር ነበረ እና እህቴ እስኪ ስውሯ ማርያም ትባላለች ንገሪያት አለችኝ። እኔ በደፈናው ዝም ብዬ አንቺ ስውሯ ማርያም ይሄም የተሰወረ ካርድ አምጪልኝ ብያት ደብዳቤ እየተጻፈ ተገኘ። ከማይሆን ቦታ ላይ ተገኘ።
እሺ፣ የእኚህ እናታችን ልጃቸው የምትኖረው በውጭ ሀገር ነው። እህታቸው ናት። ልጃቸው ደግሞ ገና የ2 ዓመት ሕፃን ነው። የእህታቸው ልጅ ነው። ከሆዱ በጣም የስውሯ ማርያምን ጸበል ከጠጣ በኋላ የሚያስፈራ ነገር ወጥቶለታል፣ ተፈውሷል። ክብር ለድንግል ማርያም፣ ክብር ለድንግል ማርያም። ይህች እህታችን ደግሞ የስራ ውድድር ነበረ። ከዛ በኋላ ለፈተና ስቀመጥ የስውሯ ማርያምን የቅቤ እምነቱን እስክሪብቶውን ቀባሁት። ክብር ለድንግል ማርያም፣ ፈተናውን አለፍኩ ብላለች። አመስግኑላት። እሺ፣ እጅግ ያመኝ ነበረ። ለስውሯ ማርያም መጥቼ አልቅሼ ነገርኳት። እባክሽ አድኚኝ ዳብሽኝ አልኳት። የቅቤ እምነቱን ተቀባሁኝ፣ ቅባ ቅዱሱን ተቀባሁኝ። ክብር ምስጋና ይግባት፣ ፈውሳኛለች ትላለች እህታችን። አመስግኑላት። ችግር ነበረብኝ። ችግሬን መጥቼ ለስውሯ ማርያም በስውር ነገርኳት። ችግሬን ፈታችልኝ። አሁን ደግሞ ወደ ሩቅ መንገድ እሄዳለሁኝ፣ እሷ ትከተልሽ በሉኝ ነው የምትለው እህታችን። አመስግኑላት። ስራ ቦታ ችግር ተፈጥሮ ነበረ። ለስውሯ ማርያም በስውር ነገርኳት። ያንን ችግር ፈታችልኝ። ስራ የለኝም ነበር፣ ስራ ሰጥታኛለች የስውሯ ማርያም። ለክብሯ መገለጫ ጥላ አምጥቻለሁ ትላለች እህታችን። እሺ፣ ወንድሜ process ጀምሮ ነበረ ወደ ውጭ ሀገር። ለስውሯ ማርያም መጥቼ አልቅሼ ነገርኳት። ይኸው የወንድሜ process ተሳካለት፣ ክብር ምስጋና ይግባት ትላለች እህታችን። እሺ፣ እህቴን ያማት ነበረ። ለስውሯ ማርያም ነገርኳት፣ አሁን ተሽሏታል። እንደገና ደግሞ ወንድሜ ታስሮ ነበረ፣ አሁንም ለስውሯ ማርያም ነገርኳት፣ ወንድሜ ተፈታልኝ ትላለች እህታችን። አመስግኑላት። ያመኝ ነበረ፣ አሁን ተሽሎኛል፣ ስለቴን አስገብቻለሁ ትላለች እህታችን።